Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬም እንግዲህ እውነተኛ ታሪክ፣ አንድ እህት የተሰቃየችበትን ታሪክ ሰው ይማርበት፣ እህቶቼ ይማሩበት ብላ ሚዲያ ላይ ይዛው ቀርባለች። እኔም ደግሞ ያው ለሴቶች ለእህቶቼ ይጠቅማል የምለውን ነገር እኔም ይዤ ብቅ ብያለሁ ማለት ነው። የእሷን ታሪክ ሙሉን ያው ትሰሙታላችሁ። በጣም ነው የምታሳዝነው። ምን እንደምታረግ ግራ ገብቷታል እና እግዚአብሔር ይርዳት ነው የምለው። በእኔ እንግዲህ ያው እግዚአብሔር ሲረዳ እንኳን ከእንደዚህ አይነት ከሰው አይደለም ከእሳት ውስጥም እንደዚህ ያወጣልና እሱ ይርዳት። ለምን እሷ መወሰን አቅቷታል። ፍቅር እውር ነው ይባላል። አንዳንድ ጊዜ ስናፈቅር፣ አብሶ እኛ ሴቶች ስናፈቅር ምንም ነገር ቢያደርጉን ወንዶች እዚህ ጋር እኮ በቃ አልፈልግም አልፈልግም ሁላ ሊልም ይችላል እንዲህ ባንደበቱ ወይ ደግሞ በሚያረጋቸው ነገሮች በቃ አልፈልግም እያለ ነው። እኛ ግን ምንም የማይታይበት ሁኔታ ላይ እንደርሳለን። ፍቅር ሲይዘን እኛ ሴቶች በጣም ከባድ ነው። አንሰማምም፣ አናይምም። በቃ ስለዛ ሰው ብቻ ነው እንትን ማለት የምንፈልገው እና ይሄ አንዳንድ ጊዜ ይጎዳናል። በቃ ከማይፈልግ ሰው ጋር መኖር ማለት በጣም ከባድ ነው። እውነት ሴት ልጅ ሳትፈልግ ብትኖር ይሻላል። እኛ ሴቶች የሆነ ልባችን ሩሩህ ነው ልበል፣ የፈለገ ባንፈልግም ይህን ያክል እንትን ብለን አንልም። ወይ ጥለን እንጠፋለን ወይ የሆነ ነገር ነው። ወንዶች ግን አንድ ጥቅምም ይዛቸዋል። አንዳንድ ጊዜ አብሶ እንደዚህ አረብ ሀገር ምናምን ያሉ ሴቶችን ሲያገኙ አንድ ጥቅምም ነው። መለየቱም አይችሉትም፣ ኑሩም ደግሞ ስትሏቸው አይኖሩትም። እና የወንዶች በጣም ከባድ ነው በጣም። እና እህቶቼ በእናታችሁ ተጠንቀቁ። ከማይሆናችሁ ሰው፣ እንደዚህ ከሚታገላችሁ ሰው፣ ፍቅር ከማይሰጣችሁ፣ ከማያከብራችሁ ሰው ጋር ከመኖር መለየቱ ይሻላል። ለጊዜው እንዲህ ሰው ለመለየት፣ አብሶ እኛ ሴቶች እንዲህ ለመለያየትን ስናስብ ከምንወደው ሰው ጋር በቃ እንዲህ ሰማዩ የተደፋብን ነው የምንመስለው። በቃ እሱ ከሱ ከተለያየን በቃ ለብቼ በቃ ምድሬ ለብቼ የቀረው ነው አርገን የምንስለው፣ እንፈራዋለን። በቃ እንዴት ነው የምኖረው? እንዴት ነው የማደርገው? በቃ እንደፈለገ እንደዚሁ እየተጫወተብኝ፣ እንደዚሁ እየበላኝ፣ እንደዚሁ እንትን እያንቋሸሸኝ እንኖር የምንለው ነገር አለ እና ለጊዜው ነው የሚመስለን። አንዴ እስከምንወጣ ድረስ ነው የሚመስለን። ለአንድ ቀን ለሁለት ቀን ልክ ስትለያዩ ስሜቱ በጣም ከባድ ስለሚሆን እንዲህ ከሰው ጋር ሰው ያለበት ቦታ፣ ግርግር ያለበት ቦታ፣ እንዲህ የምታወሩበት ቦታ ከሰው ጋር ያንን ነገር እንዲህ ለብቻ ቁጭ ስትሉ ስለዛ ሰው ነው የምታስቡት። ስለዚህ በቃ ጭንቀት ነው፣ stress ነው፣ ሌላ ነገር ውስጥ ትገባላችሁ። እንደዚህ አይነት ልክ ውሳኔ ወሰናችሁ ቀን ከመወሰናችሁ በፊት ጓደኛም ቢሆን አዘጋጁ፣ ቤተሰብ ጋርም ቢሆን ቤተሰብ ጋር መሄድ ካለባችሁ እዛ ሂዱ። ብቻ አዘጋጅታችሁ ቦታ ከዛ ሰው ጋር ቆርጣችሁ ውጡ። እዚህ ጋር ካዘጋጃችሁ ሰው ጋር፣ ከጓደኛችሁም ሰው ጋር፣ ከሴቶችም ጋር የሚሆን ከቤተሰብ ጋር ቢሆን በቤተ ክርስቲያንም ብቻ ግርግር ያለበት ቦታ ሆናችሁ እራሳችሁን አርቁ። ለተወሰነ ለሁለት ቀን ምናምን ነው። ከዛ በኋላ ምን ሆኜ ነው ነው የምትሉት። እንደዚህ አይነት ህይወት ውስጥ ነበርኩኝ ምን ሆኜ ነው ነው የምትሉት። ስለዚህ ከማይሆን ሰው ጋር ገና ለገና ይወደኛል፣ ገና ለገና በቃ okay ይለኛል ምናምን ብላችሁ እንዲህ ያልሆነ ነገር ያልሆነ ነገር አትሁኑ። የማትችሉትን ነገር አትሁኑ ወዶቼ። አሁን እኔ የወንድ ጓደኞች አሉኝ፣ እንዲህ እህትና ወንድም ትክክለኛ አሉኝና ያው ያወራሉ። እኔ በቃ በደንብ እንደ እንትን ነው የማወራቸው። ሲያወሩ አንዳንድ ጊዜ አሁን አንዳንድ ወንዶች ምን ይላሉ መሰላችሁ? ስናገባቸው በፊት እንደዚህ አልነበሩም፣ ካገባናቸው በኋላ በሁሉ ነገር ተቀየሩ ይላሉ። በቃ በሁሉ ነገር፣ በአልጋ ላይም ሆነ በሁሉ ነገር ተቀየሩብን ይላሉ። አብዛኛው ጊዜ ሴቶች ወንዱን ከወደድነው የማንችለውን ነገር ተፍጨርጭረን እሱን ለማስደሰት፣ ወይ ምግብም ቢሆን የማንችለውን ነገር በቃ ተፍጨርጭረን እሱን ለማስደሰት፣ ሳንቲምም ቢሆን የሚያስደስተው ከሆነ ሳንቲምም ቢሆን በመስጠት የማንሆነውን፣ የማንችለውን፣ ሁል ጊዜ የማንቀጥለውን ነገር ሆነን እንታያለን። ለጊዜው ለጊዜው ሆነን እንታይና ከዛ ግን በኋላ ልክ ትዳር ያው እሱ ደግሞ በቃ ያየው ይሄን ነው ወይ አንዳንድ ሰው ምግብ የሚወድ ይሆናል። በምግቡ የማንችለውን በቃ ሞተን ተሟሙተን እናረጋለን።
አንዳንድ ሰው ሳንቲምም ሊወድ ይችላል። ተበድረንም ቢሆን አምጥተን እንሰጣለን። አንዳንድ ሰው አልጋ ላይ በጣም የሆነ የማይሆን ነገር ሊፈልግ ይችላል። የማይሆነውን ነገርም እናደርጋለን። በቃ ለዛ ሰው ሲባል ማለት ነው። ከዛ ልክ ትዳር ውስጥ ልክ ሲገባ የማንችለውን ነገር ስለሆነ እንዲህ አንቀጥለውም፣ forever ማድረግ አንችለውም። ስለዚህ በዛ ሰዓት ምን ይመጣል? መጣላት ይመጣል፣ መጋጨት ይመጣል። ስለዚህ ውዶች እውነት እውነቴን ነው የምላችሁ፣ ራሳችሁን ሆናችሁ ቅረቡ። ያንን ሰው ከወደዳችሁ ያገባችኋል፣ ካልወደዳችሁ ጥንቅር ብሎ ይቀር። ከገባ በኋላ ከምትፋቱ፣ ከገባ በኋላ ላያችሁ ላይ በቃ ጭምልቅ ከሚልባችሁ ጥንቅር ብሎ ይቅር። የሚሆንሽን አንቺኑ እንደዚሁ ከነ ምናምንሽ የሚፈልግሽን እግዚአብሔር ይሰጥሻል። ስለዚህ ራሳችሁን ሆናችሁ ቅረቡ። በቃ ገና ለገና ይወደኛል፣ ገና ለገና እንትን ይለኛል ምናምን ብላችሁ ያልሆነ ነገር አታድርጉ። ከዛ በኋላ አይቀጥልማ፣ አይቀጥልም። አሁን አንዳንድ ጊዜ እኮ ውሸት ይባላል። ተዋሹና ውሸት መጥፎ ነው የሚባለው ለዛ ነው። ተዋሹና አትደግሙትም፣ ያንን ውሸት አትደግሙትም። ብትዋሹም እንዲህ ተመሳሳይ አይሆንም፣ ትያዛላችሁ። ይሄም ነገር እንደዛው ነው። ለጊዜያዊ ያንን ሰው በቃ ለማስደሰት ምናምን ድፍት ቅንት እንልና የማንችለውን ምግብ አይነት የማናረገውን ነገር እናደርግና ዋና life ላይ ስንገባ ማድረግ ያቅተናል። ለምን እኛ አይደለንም በቃ ለዛ ሰው ስንል ተጨንቀን ተገደን ነው ስናደርግ የነበረው እና እንዲህ መቀጠል ግን አንችልም። ስለዚህ በዛ ሰዓት ምን ይፈጠራል? ጸብ ይፈጠራል ማለት ነው። ስለዚህ ውዶች ብዙ ጊዜ አታድርጉ፣ የማትችሉትን ነገር አታድርጉ። እንደዛው ራሳችሁን ምግብ የማትችሉ ከሆነ አልችልም መልመድ ይቻላል ሁሉም በቃ ብቻ ራሳችሁን ሆናችሁ ግቡበት። ያ ሰው ሲያገባችሁ ምንም አዲስ ነገር አይኖርም። ቤት ውስጥም ሲኖር ያ የሚያቅሽ ነሽ፣ ምንም አይጠብቅም። ምንም ቀረብኝ አይልም። ራስሽ ነሽ፣ ራስሽ ነሽ። በቃ እንደዛ ሆናችሁ ውዶች ይቀረቡ። ሳንቲም አትስጡ፣ ለወንድ ልጅ ሳንቲም አትስጡ። ሴት ልጅ ሳንቲም አትሰጥም ለወንድ ልጅ። እውነት ነውር ነው። እግዚአብሔርን ሴት ልጅ በራስነቷ ክብር አላት። በራስነቷ እኮ ገንዘብ ወርቅ ነን እኛ አይደለ? ስለዚህ ሳንቲም አትስጡ፣ አታስለምዱ ሳንቲም በቃ። ስለዚህ ወንድ ልጅን ራሱ እንዳይሰራ እንዲሰንፍ ከሴት ልጅ እንዲወስድ የምናደርገው እኛ ራሳችን ከሰጠን በቃ ለምን ይሰራል? እያገኘ ስለሆነ ሳንቲም አይሰራም። ስለዚህ ውዶች አትስጡ ሳንቲም፣ ራሳችሁን ሆናችሁ ቀጥሉበት። ከዛ በኋላ ስትገቡ ህይወት ይቀጥላል እንጂ አትጣሉም፣ አይቆምም። እዚህ ጋር ይህንን አድርጉ እላለሁኝ ውዶች። አብዝቼባችኋለሁ አውቃለሁኝ። ያው በቃ እንትን እያልኩኝ ነው እና የተናገርኩትኝ ትክክለኛውን ነው እና ብዙ ጊዜ በቃ ሰው የሚጣላበት ነገር ይሄ ነውና ለዛ ነው ያበዛውባችሁ። በቃ እንግዲህ የልጅቷን ታሪክ ከራሷ ካንደበቷ ስሙት። ከዚህ ይቀጥላል ማለት ነው ከኔ በኋላ። ሰላሙን ውዶቼ፣ ቪዲዮ ከተመቻችሁ ሁሌ እንደምላችሁ like፣ share፣ subscribe አድርጉ። የልጅቷን ታሪክ አዳምጣችሁ እናንተ ብትሆኑ ምን ታደርጋላችሁ የሚለውን በ comment ላይ አሳውቁኝ እላለሁ። ሰላሙን ውዶቼ፣ ኢትዮጵያን ሰላም ያርግልን። Bye።
የተገናኘ ነው በኢትዮጵያ በ2009 ላይ ነው። የዋትሳፕ ማህበር ነበረን እና የዋትሳፕ ማህበር ላይ ነው የተገናኘ ነው ማለት ነው። ዘማሪ ነው፣ ይዘምራል እና በመዝሙር ጥናት ምክንያት ነው በውስጥ አውርተን የተገናኘ ነው። ከዛ በአጭሩ ነው የምነግራችሁ የፍቅር ጥያቄ አቀረበልኝ ማለት ነው። መዝሙር ያስጠናኝ ነበረ። ከዛ የፍቅር ጥያቄ አቀረበልኝና እኔ ቶሎ አልተቀበልኩትም። አንድ አመት እንደዚሁ ዝም ብለን ቆየን ማለት ነው። ከዛ በኋላ አንድ አመት ከቆየን በኋላ ተቀበልኩትኝ። እኔም ወደድኩት፣ ተቀበልኩት። ከዛ ያው እኔም ስደት ላይ ነኝ። በተዋወቅን በ5 አመታችን almost 2019 በፈረንጆች ኢትዮጵያ ሄድኩኝ። ኢትዮጵያ ገባው ማለት ነው። ከዛ ኢትዮጵያ ገብቼ promise አደረግን፣ ቀለበት አደረግን። ከዛ 2 ወር እረፍት ነበር የሰጠችኝ ሴትዬ። ከዛ ተመልሼ የመጣው 2 ወር እረፍት ጨርሼ ከዛ በኋላ እዚህ 2 አመት 2021 ላይ ተመልሼ ሄድኩኝ። ያው ታውቃላችሁ እንግዲህ አብራችሁ በእጃቸው እስከሚያስገቡ ድረስ ወንዶች ምን እንደሚያደርጉ ታውቃላችሁ እናንተ፣ ለእናንተ አልነግራችሁም። ከዛ 2001 ላይ ካልመጣሽ አለኝ። በቃ ብቻዬን መኖር ሰልችቶኛል ካልመጣሽ ብሎ ግግም አለ። ቤተሰቦቼ ግን ፍቃደኛ አልነበሩም። እኔ በራሴ በመብቴ ነው እምቢ ብዬ ቤተሰቦችን ወንድሞች ሲመክሩኝ አልሰማም ብዬ ከሱ ጋር መኖር ነው የምፈልገው፣ ከሱ ጋር መቀጠል ነው የምፈልገው፣ የቤተ ክርስቲያን ሰው ነው አይጎዳኝም ብዬ እምቢ አልኳቸው ማለት ነው። ከዛ በኋላ 2021 ላይ ጠቅልዬ አገር ገባሁኝ። ከዛ አገር ገብቼ ቤት ገዝቻለሁኝ አዲስ አበባ ማለት ነው። 44 ቤት ገዝቻለሁኝ። የአየር ካርታ ምናምን የሚባል ነው ያለው እንጂ ህጋዊ ካርታ የለውም ቤቱ ማለት ነው። 230 ካሬ ገዝቼ ሰርቻለሁኝ L shape ቤት ማለት ነው። ከዛ ገባሁኝ። ስገባ ቤተሰቦች ወንድሞች አይደለም የተቀበሉኝ። Already ከሱ ጋር promise ቀለበት ስላደረገልኝ አምኜ ከሱ እሱ ተቀበለኝ። ከዛም በኋላ ወደ እሱ ቤት ነው የሄድኩትኝ ማለት ነው። ወንድሞች አዲስ አበባ አሉ፣ የሚኖሩት አዲስ አበባ ነው። እኔ የደሴ ልጅ ነኝ። ከዛ ከሱ ጋር ሄድኩ፣ እሱ ተቀበለኝ። እሱ ቤት ሄድኩኝ፣ መኖር ጀመርን ማለት ነው። ከዛ ቤተሰቦች ምናምን እንደመጣ ያውቃሉ። በሳምንቴ ምናምን ወንድሞቼ ጋር ሄድኩኝ፣ ቤተሰብም ጋር ሄድኩኝ። ከዛ አረብ ሀገር ተመልሼ ላልመጣ ተነጋግረን ከዛ ህይወት ጀመርን ማለት ነው። ሰርጋችን በቤተ ክርስቲያን ነው መጋባት የምንፈልገው፣ በቁርባን በቤተ ክርስቲያን እንጋባለን። ግን አሁን ከአንተ ጋር ህይወት ከመጀመሬ በፊት እንጋባ፣ በቃ በቤተ ክርስቲያን እንጋባና ከዛ በኋላ ህይወታችንን እንምራ። ልጅ ሊመጣ ይችላል። እንደዚህ ቤተሰቦቼ እንደገና ደግሞ ፈቃደኛ መሆን አለባቸው 100%። አናግራቸው ሽማግሌ ላክ ምናምን ስለው ነገ ዛሬ ነገ ዛሬ ነገ ዛሬ ነው የሚለኝ ማለት ነው። ምን ያስቸኩልሻል? ሰርግ አሁን ምን ያረጋል ምናምን። እንዴ ብር ዝም ብለን ብር ከምናጠፋ በትንሹ አድርገን በቃ ቤተሰብ ሁሉ እንፈራረም፣ ቤተሰብም ልባቸው ይረጋጋል ኩትኝ እሻላለኝ። Okay ከዛ አብረን መኖር ጀመርን። የት እሱ የተከራየው ቤት ወጥተን እኔ ቤት ገባን ማለት ነው። እዛ 44። ከዛ በኋላ እኔ ቤት ገብተን እየኖርን እያለ ስራ መስራት አለብኝ። እኔ ቁጭ ማለት በጣም ጨነቀኝ። በቃ ሊያሳብደኝ ደረሰ። ብሬን ዝም ብዬ እየጨረስኩኝ ነው። ስለዚህ ስራ መስራት አለብን አልኩትኝ። እሱ ይሰራል፣ የሆነ ጉዞ ነገር ነው የሚሰራው፣ በመንፈሳዊ ያለ ወደ ገዳማት ምናምን ሰው ይወስዳል ማለት ነው። እና ከዛ አንተ እየሰራ ስለሆነ ነው፣ እኔ ደግሞ ቤት መቀመጥ አልቻልኩም በቃ ስለዚህ ስራ መጀመር አለብኝ ብዬ ስራ ለመጀመር ወደ ደሴ ሄድኩኝ ማለት ነው። ደሴ ሄጄ ሽሮ ቤት ከፈትኩኝ፣ ሁለት ልጆች ይዤ ሽሮ ቤት ከፍቼ በጣም እሰራ ነበር። አስፋልት ዳር ነው፣ ዙሪያውን ጋራጅ አለ፣ ባንኮች ፊት ለፊት ናቸው። በጣም እሰራ ነበረ። ከዛ በአጋጣሚ 2013 ላይ ሀቡዬ ታስታውሽ ከሆነ ወይ አይተሽ ከሆነ ጦርነት ነበረ ኢትዮጵያ አይደለ? 2013 በኢትዮጵያ በቃ ከዛ ጦርነት ተነሳ። የጥይቱ ድምፅ ምን ምን በቃ ምንም ጭራሽ ልንሰራ አልቻልንም። ከዛ በኋላ መስራት አልቻልኩኝም። ዘግቼ እቃዬን ጭኜ እቃ ጭኜ ራሱ እቃ ጭነን ስንመጣ ሌሊት ነው የመጣ ነው። በሀይሱዚ ጭኜ እቃ ተሰቃይቼ ብር በየመንገዱ 500 1000 እየከፈልኩኝ ነው ያለፍኩት ማለት ነው። ከዛም በኋላ ያንን እቃ ጭኜ መቶ ምናምን ሺህ ብር አውጥቼ ነው የምግብ ቤት እቃ የሚያውቅ ያውቀዋል የገዛሁትኝ ማለት ነው። ከዛ ተመልሼ አዲስ አበባ መጥቼ ቤት የገባሁኝ። ከዛ ቤት ገብቼ ምንም ስራ የለኝም፣ ሁሉም ነገር ተበለሻሸብኝ። ከዛ በኋላ አዲስ አበባ መጥተን ከተቀመጥን በኋላ ጸባዩ ተቀየረ። በቃ 100% ሰው ሲደውል ለእኔ ጊዜ አይሰጠኝም ምናምን። ከዛ በኋላ ስልክ በጨለማ ይደወልለታል፣ እያወራ ይወጣል። እና ለምንድን ነው እኔ እህቴ የለች ማንም የለ አንተን ብዬ ጓደኛ even ጓደኞቼ ጋር መዝናናት አይፈቅድልኝም ጭራሽ መውጣት። እሱም እንደዚህ መውጣት አይፈልግም ያለ ምክንያት ዝም ብሎ ለመዝናናት፣ እኔንም እንዲወጣ አይፈልግም ጭራሽ ማለት ነው። ከዛ በኋላ ለምን ጥለኸኝ ትሄዳለህ? ለምን ለእኔ ጊዜ አትሰጠኝም ስለው ምን ይለኛል መሰለሽ አቡዬ፣ አንቺ ከ customer ኦች አትበልጭም፣ አንቺ ትቀሪያለሽ፣ customer ኦች ከሚቀሩ አንቺ ጥንቅር ብለሽ ቅሪ ይለኛል። በቃ ቦታ አይሰጠኝም፣ እንድናገረው ራሱ ምንም አይፈቅድም። በቃ በጣም ነው የሚበሳጨው የሚናደደው ምናምን፣ ተቀያየረ የመጨረሻ ማለት ነው። ከዛ እኔ በጣም ጨለመብኝ።
በጣም ነው የማፈቅረው፣ በጣም ነው የምወደው። እየተሰማኝ ያለው እኔ ብቻ እንደማፈቅረው እኔ ብቻ እንደምወደው ነው እንጂ እሱ እንደሚወደኝ እንደሚያፈቅረኝ ጭራሽ ጭራሽ። ከዛ በቃ መቀየር ጀመረ። እንደዚህ በቃ እሺ እንጋባና ቤተሰቦች ተረጋግተው እንኑር በቃ እየሰራን ደግሞ ድጋሚ ልሞክር፣ እዚህ አዲስ አበባ ላይ ስራ ልሞክር የሆነ ስራ ስለው ምንም ቦታ አይሰጠኝም። በቃ ጭራሹንም ቀንም ላይ ይሄዳል፣ ወጥቶ ይሄዳል ጥሎኝ፣ ምሳ እየሰራው እያየ ጥሎኝ ይሄዳል። ከዛ ማንም የለኝም አስቢ፣ እያለቀስኩ ብቻዬን መብላት አልችልም፣ ጾሜን እውላለሁ እስከሚመጣ ድረስ። ከዛ ማታ ሲመጣ ደግሞ እራት እንብላ ስለው በልቻለሁ ይለኛል። በቃ የስቃይ ኑሮ ሆነብኝ ማለት ነው። ከዛም በኋላ ምን ተመኘው ተመልሼ ስደት ሀቡ አታምኒም፣ እግዚአብሔርን ነው የምልሽ። በዚህ ሀገር በ2012 ረመዳን ውስጥ ነው የመጣሁት ስደት። አሁን ከተሰደድኩ 12 ዓመት ድፍን ሞላኝ። ከዛም በኋላ እንደገና አገሬ ላይ ወስኜ ሂጄ ሳበቃ በሱ ምክንያት በቃ መሄድ አለብኝ ተመልሼ መሄድ አለብኝ አልኩት። በቃ በጣም ስላስጠላኝ ሁሉም ነገር። ከዛ ምንድን ነው ያለኝ? ይሻልሻል እንደውም ሂጂ ነው ያለኝ። ሂጂና በቃ አንቺ እዛ ከሰራሽ እኔም እዚህ እሰራለሁ እንለወጣለን ምናምን ምናምን አለኝ። እንደገና ከዛ እንደገና ሲያባብለኝ ስለምወደው አመንኩት፣ እሺ አልኩት። ከዛ በኋላ ስደት መጣሁ። እንደገና ስደት መጥቼ ቢሮ ውስጥ 3 ወር ነው የተቀመጥኩት። በጣም ተሰቃየው። ከመጣው በኋላ ስራ የለም። በቃ እዛ ዋሽተው ነው ያመጡኝ። እዚህ ቢሮ customer አለሽ እንደዚህ እንደዚህ እያሉ እዚህ ከመጣው በኋላ 3 ወር ሙሉ ቢሮ ውስጥ ተቀምጬ ነው ስራ ያገኘሁት። ከዛ ስራ አግኝቼ እየሰራው እያወራን ነበር ከሱ ጋር እናወራለን፣ በኢሞ እንደዋወላለን። ከዛ በኋላ የሆነ በመጣው 6 ወር ከሞላኝ በኋላ ተቀየረ። በቃ አይደውልልኝም፣ text ስጽፍለት ምናምን በቃ እዛ የገባው አቡዳቢ ነበር የምሰራ እንትን ምንድን ነው የሚባለው ቦታ ብቻ አንድ አመት እዛ ቤት ስሰራ ለካ ፓስፖርቴን እኔ አላየሁትም በደንብ። አንድ አመት ብቻ ነው ያለው የቀረው ማለት ነው expired ሊሆን። ከዛ አንድ አመት ሙሉ ስሰራ እዛ ቤት ራሱ እየተሰቃየሁኝ ነው። 3 ወር ቢሮ ተሰቃይቼ በመከራ ያገኘሁት ስራ፣ ሴትዮዋ በጣም ጥሩ ሰው ናት። ሶስት ነን፣ አንዲት ፊሊጲን እና ሁለት ኢትዮጵያዊ ከኔ ጋር ሶስት ነን። ደህና እየሰራሁኝ እያለ ሰውየው ዞረብኝ። በቃ ሊያስቀምጠኝ አልቻለም ሰውየው፣ አማረረኝ አይገልጸውም። ከዛ አንድ አመት ሲሞላኝ አልፈልግም አልሰራም አልኩኝ። ከዛ በኋላ ተመለስኩኝ ቢሮ። ቢሮ ተመልሼ በጣም ማሰራት አልፈልግም አለች፣ እምቢ አለች። በቃ መልሳለሁ ፓስፖርት ማሰራት በቃ እንደ ህገወጥ ሰራተኛ ፓስፖርት የሌላ ሰራተኛ መያዝ አልፈልግም ብላ እምቢ አለች። ብለምናት ጥሩ ሰው ናት፣ እምቢ አለችኝ በቃ። ከዛ በኋላ በጣም ተፈተንኩኝ። ቢሮ መመላለስ፣ የእነሱን ፊት ማየት ቢሮ ታውቂዋለሽ። ከዛም በኋላ መለሰችኝ ሴትዮዋ። ከዛ ፓስፖርቱ እስከሚወጣ ቀራማ ገባ። ፓስፖርቱ ቀራማ ውስጥ ገባሁኝ። ብዙ ስቃይ ይዛ ቢሮ ረሃቡ ጥሙን ሳታውቁት አትቀሩም እዚህ ላይ ያላችሁ ልጆች። በቃ ተሰቃየ። የመጨረሻ በቃ ረሃብ፣ ደረቅ ዳቦ በቀይ ሻይ ነው የሚሰጧችሁ። ቁርስ በስነ ስርዓት የለም፣ ምሳ የለም፣ ምንም የለም። ረሃቡ በዛ ሰዓት ሳወራው ጭራሽ ፊት ነሳኝ ማለት ነው። ጭራሽ ሆኖ ማውራት አይፈልግም። እኔ ብሶቴን ስነግረው መልስ ሊሰጠኝ አይፈልግም ጭራሽ ማለት ነው። ያለው እኮ እኔ ቤት ነው ተቀምጦ ያለው። በዚህ በክራይ ቤት ኑሮ ውድነት የኔ ቤት ነው ያለው ተቀምጦ እሱ እየተዝናና ሳናግረው ማናገር አይፈልግም። ብሶቴን ስነግረው መስማት አይፈልግም። አይቶ ዝም ይለኛል። ከዛ ለምንድን ነው አይተህ ዝም የምትለኝ? ከአንተ ውጭ እኔ ማን አለኝ? አይዞሽ ለምን አትለኝም ስለው እኔ አይዞሽ ብዬ ምን አደርግልሻለሁ? እኔ ተሰቃይቻለሁ። አንድ አመት ሙሉ ነው በስነ ስርዓት የሰራሁት። 6 ወር አንድ ቤት፣ 3 ወር አንድ ቤት፣ 6 ወር ሙሉ ቢሮ ውስጥ ተሰቃየው። ምን ላድርግ? በቃ መምጣት አለብኝ ስለው ምን ቢለኝ ጥሩ ነው? እኔ ራሱ በእንትን ሊቢያ በሊቢያ አድርጌ ልሄድ ነው እንኳን አንቺ ልትመጫለኝ። ሰው እሺ፣ እስኪ ፍረዱ በማርያም። የምታፈቅሩት ሰው የምትወዱት ሰው ለወደፊት ህይወት ያላችሁት ሰው ያጽናናችሁ ነው የሚገባው ወይስ እንዳትመጪ እዚህ እኔም ልሄድ ነው ነው የሚሏችሁ። እስኪ ንገሩኝ። ከዛ በቃ ተስፋ ቆረጥኩኝ። ለእኔ ያለው እንትን በቃ እንደወረደ አወቅኩት፣ ቤቴ ተቀምጦ። ከዛም በኋላ ምን ማድረግ ነው ያለብኝ? ገባው ሰው ቤት ገባሁኝ። ስገባ አሁን ያለሁባት ሴትዮ ህንድ ነች። በጣም ኃይለኛ ኃይለኛ አይገልጻትም፣ ኃይለኛ ነች የመጨረሻ ማለት ነው። እዚህ እየተሰቃየው ምግብ ነው የምሰራው። እጄ አብጦ ቀለበቱን አውልቄ ያስቀመጥኩት። ከዛም በኋላ አንድ ቀን ቲክቶክ live ላይ ያገኘሁትኝ ማለት ነው። ከዛ ገባሁኝ። ገብቼ ለምንድን ነው የማታወራኝ በኢሞ ለምን ዘጋኸኝ ምናምን ስለው ጊዜ የለኝም አለኝ። ጊዜ የለኝም ሲለኝ ከዛ ለእኔ ነው እንደ ጊዜ ያጣኸው ቲክቶክ ላይ live ስትገባ ግን ጊዜ አገኘህ፣ ለእኔ ጊዜ አጣህ አልኩትኝ ማለት ነው። ከዛ ስለው አስወጣኝ ማለት ነው። ከዛ አስወጥቶኝ በውስጥ ምን ብሎ ቢጽፍልኝ ጥሩ ነው ደግሞ ቀለበትሽን አወለቅሽው እንደ እንኳን ቀድመሽ ካድሽ አለኝ። እንኳን ቀድመሽኝ ካድሽ፣ እኔም አውጥቼ እጥላለሁኝ አንቺን ቆርቆሮ ብሎ ቀለበቱን አውጥቶ ጣለ ማለት ነው። ቀለበቱን አውጥቶ ጣለ። ከዛ ሁሉም ላይ block አደረገኝ። በቃ በዛ ቅስፈት ቲክቶክ ላይ በኢሞ፣ ዋትሳፕ፣ ምን ላይ ፌስቡክ ላይ ሁሉም ላይ block አደረገኝ። አሁን እሱ ያለው እኔ ቤት ነው። እኔ ቤት ተቀምጦ እየተዝናና ምንም ቤት ክራይ የለበትም፣ ምንም የለበትም። እቃዬ ሙሉ እዛ ነው ያለው። የአንገቴ ወርቅ፣ የጆሮዬ፣ የጣቴ ሁሉ ነገሬ ያለው እቤቴ ነው። እቃ 6 ጊዜ ነው ካርጎ ያደረግኩት። የኩሽና እቃ በይ፣ የቤት እቃ ሙሉ ልብሴ ሙሉ ሙሉ ነገሬን እሱ ጋር ነው ያለው። Even ማለት ነው ስመጣ የአክሲዮን እንትን ይሄ ምንድን ነው ስሙ አክሲዮን አለኝ። አክሲዮን በስሙ እንትን ውክልና ሰጥቼው ነው የመጣሁትኝ። ያንን ሁሉ ይዟል፣ ቤቴን ይዟል፣ ሁሉ ነገሬን ይዞ block አደረገኝ። እኔ እዚህ እቃጠላለሁ፣ እኔ እዚህ እንገበገባለሁ ከህንድ ጋር። እሱ እንደዛ አደረገኝ። አስቡት እስኪ። ከዛ ለእህቴ ሳማክራት ምን አለችኝ? እቃውን እየጠበቀ ስለሆነ አሁን አንቺ ምንም ነገር አትናገሪው፣ ቤት ውስጥ ሁሉን ነገር ይዞ የተቀመጠው እሱ ስለሆነ ዝም በዩ፣ ስትመጪ እንትን ይልሻል ያደርስሻል አለችኝ። አሁን ደግሞ እኔ ምንም አይነት ብር የለኝም እጄ ላይ። ምክንያቱም ፓስፖርት የዚህ ሴትዮዋ ስታሰራልኝ ቀራማ ውስጥ ገብቶ 3500 ድርሃም ነው የከፈልኩት በራሴ ማለት ነው። ታውቂያለሽ ሀቡዬ የዚህን ሀገር ህግ አንቺ ታውቂዋለሽ። አሁን የሰባተኛው ወር ብቻ ነው ደሞዝ ያለኝ። አገሬ እንዳርገባ ብር የለኝም ጭራሽ እጄ ላይ ማለት ነው። ምን ማድረግ ነው ያለብኝ? ተቃጠልኩ። እኔ አይደለሁኝም ማርያምን ማዳት አወጣ ፊቴ ተቃጠልኩኝ። ሁሉ ነገሬን የያዘው እሱ ነው። ምንድን ነው ማድረግ ያለብኝ? እስኪ ሁሉም ላይ block ቀጥታ even እንዳልደውል block አድርጎኛል። ምን ማድረግ አለብኝ? እኔ መስራት የምፈልገው አንድ አመት ከሰራውኝ ከዛ በኋላ እገባለሁኝ ቢያንስ የአንድ አመት ብር ከያዝኩኝ ብዬ አስቤ ነበረ። ግን እቃዬን፣ ቤቴን፣ ሁሉ ነገሬን ይዞ እኔ ምን ላድርግሽ?
Mute ነኝ። አዎ እኔ ኳኳታ እንዳይሰማ ነው mute አድርጌ እያዳመጥኩ ነበር። እኔማ እውነት
ቤቱ በራሴ ስም ነው። ቤቴ ውክልና ነው የሰጠሁት። ቤቴ በወንድሜ ለወንድሜ ነው ውክልና።
በቃ አታውሪ ማለት በቃ ቤቴ ምናምን ብለሽ አታውሪ። አንቺ መካሪ አጥተሽ ነው እንደዚህ የሆንሽው እንጂ ሰውየው ምን ያድርግ? ሰውየው ምንም ጥፋት የለበትም። አልፈልግሽም ብሎሻል እኮ ግዴታ እሱ ገፍትሮ ከቤት እስኪያስወጣሽ እንጂ አልፈልግሽም። ውጭ አምሽቶ እየመጣ እራት አብሮሽ አይበላም። አንቺ ጥንቅር ማለት ትችላለሽ። Customer ኦች ይበልጡብኛል አለሽ። ክብር ቢኖርሽ customer ይበልጥብኛል ከአንቺ ያለሽ ቀን ክብር ቢኖርሽ ቤቱን ጥለሽ ትወጪ ነበር። ክብር የለሽም። ምን ያድርግ ሰውየው? ተለጠፍሽበት እንደ ማስቲካ ላዩ ላይ ምን ያድርግ?
እኮ ነው ሀቡዬ፣ ቤቴ እኮ ነው፣ ቤቴ እኮ ነው የተቀመጠ። እሱ ነው እኮ የመጣው እንጂ
ወንድ ጎበዝ እንኳን ተቀመጠ እና ግባ ብለሽ ለምነሽው፣ ካልተጋባን ብለሽ ለምነሽው፣ እንዴ ጉድ ፈላ። ሰውየው አምሽቶ ከመጣ እራት አልበላም ካለ፣ አትደውይብኝ ካለ፣ Customer ይበልጥብኛል፣ አንቺ ጥንቅር ማለት ትችያለሽ ካለ ከዚህ በላይ ምን ይበል? ይደብድብሽ? ከዚህ በላይ ከቤቱ አፍኖ አውጥቶ ይጣለሽ? ከዚህ በላይ ምን ያድርግ ሰውየው? ነገረሽ እኮ እንደማይፈልግሽ እንዴ። እናንተ ክብር ከሌላችሁ አልፈልግም ከሚል ሰው ጋር ሙጭጭ ብላችሁ የምትለጠፉ ከሆነ ያ ሰው ምን ያድርግ? እንደገና አረብ ሀገር እንኳን ስትመጪ በቃ ተለውጠሽ መስሎኝ ነበር፣ በቃ ትተሹ መስሎኝ ነበር፣ እንደዛ የስቃይ ኑሮ ሆነ ኑሮዬ እያለቀስኩ ነበር ምኖረው ብለሽ ተመልሰሽ አረብ ሀገርም ከመጣሽ በኋላ ከእሱ ጋር ቀጥለሻል። ህይወትሽ ደስተኛ ስላልሆንሽ ጥለሽ አረብ ሀገር የመጣሽው። ደስተኛ ብትሆኝማ እዛ ታገቢም ተወልጅም ነበር። ከእሱ ጋር ኑሮ ደስተኛ ስላላረገሽ ተበሳጭተሽ በኑሮሽ አረብ ሀገር መጥተሽ እንደገና አረብ ሀገር ከመጣሽ በኋላ ከእሱ ጋር መቀጠል ታጥቦ ጭቃ ምን ማለት ነው? ጉድ ፈላ። ሁሌ መካሪ አትፈልጉ እንጂ ንቁ እንጂ እስከ መቼ? እኔ በዚህ ዘመን እንደዚህ አይነት ሴት ይኖራል ብዬ አስቤ አላቅም ነበረ። አንድ ጊዜ ነው የሰው ልጅ የሚሸወደው። ትወደዋለች። የማይወደውን ሰው የሚወድ ሰው እራሱን የማይወድ ሰው ነው። ስለዚህ ራሳችሁን ውደዱ። የማይወዳችሁን፣ የማይፈልጋችሁን፣ የሚያስለቅሳችሁን ሰው የምትወዱ ከሆነ እራሳችሁን አትወዱም። ስለዚህ እራሳችሁን ውደዱ። የማይወዳችሁን ሰው የምትወዱ ከሆነ አትረቡም። አንድ ሰው እንደማይፈልጋችሁ እየነገራችሁ እናንተን ቤት ውስጥ አንድ ቤት እየኖራችሁ ሰላም እየነሳችሁ በሱ ምክንያት አልቅሳችሁ ትራሳችሁ በእንባ በስብሶ እንድትተኙ እያደረገ የሚወድሽ ሰው ደስተኛ ነው የሚያደርግሽ ባለው ነገር። ድሃ ቢሆን ኮርኩሮ ያስቅሻል፣ ይላፋሻል። ድሃ ቢሆን የሚያበላሽ ነገር ባይኖረው ከወደደሽ በቃ የማይወድ ሰው ግን አይወድም ነው። በቃ ከማይወዳችሁ ሰው ጋር እነሱም ሄዳችሁ ሸክም አትሆኑባቸው። በቃ አንድ ሰው ፊት ከነሳችሁ እንደማይፈልጋችሁ በተግባር ካሳያችሁ ዞር ማለት ነው። ለራሳችሁ መውደድ ነው። ይህን ያህል attention መፈለግ ከሰው ይህን ያህል ከማይፈልግ ሰው ጋር መለጠፍ ምንድን ነው? ብር ሰርተሽ የምታመጪው አንቺ እንደው አካለ ጎዶሎ ስለሆነች ሰርቶ ስለሚያበላት እየተፋባትም እየገላመጣትም ሌላ መሄጃ የላትም ትኑር ይባላል። ሰርተሽ የምታመጪው ገንዘብ አንቺ ምንድን ነው የሚያለማምጥሽ የማይፈልግሽ ሰው ጋር?
ምን አባት ያውቃለሁ ምን እንዳረገብኝ።
በቃ ጸበል መጠመቅ ነዋ። በሃይማኖትሽ ጸበል ተጠምቀሽ ይሄ ነገር እንዲወጣልሽ ማድረግ ነዋ። እንዴ ቤተሰብ
ስደት ላይ ነው ያለሁት አቡዬ። እንዴት ካልገባው ኢትዮጵያ ካልገባው መጠመቅም ምንም ማድረግ
እዛው እያለሽ ነበር መጠመቅ። እዛው እያለሽ መተሽ አረብ ሀገር ከእሱ ጋር የምትቀጥይ ከሆነ ጸበል ተጠምቀሽ ነበር ከሀገርሽ መውጣት የነበረብሽ። ይዘሽው መጣሽ፣ ያንን አባዜ ይዘሽ መጣሽ። አሁንም ትንከራተቻለሽ። እንዴ ጉድ ፈላ። ለወንድ ብር የምትሰጡ ከሆነ እኔ ሴትነቴ ብቁ አይደለም፣ እኔ ከሌሎች ሴቶች አንሳለሁ፣ ብር ካልሰጠሁ የእኔ ሴትነት ብቻ አይበቃህም እያላችሁ ነው ብዬ ደጋግሜ ተናገርኩ። ሴት ልጅ ለወንድ ብር አትሰጥም፣ ሴትነቷ ብቻ በቂ ነው። የሴት ድርሻ ከወንድ ጋር እሱ ገንዘብ ሰርቶ ያመጣል፣ እሷ በጉልበቷ ሰርታ ቤት ውስጥ አብስላ ታበላዋለች። ሴት ወንድን አታስተዳድርም እንዴ! አስደስታውም በገላዋ አስደስታው በጉልበቷ ሰርታ አብልታው ምግብ ሰርታለት ልብሱን አጥባ ተኩሳለት እንደገና ብርም ሰርታ ደግሞ አምጥታለት። እንዴ ጉድ ፈላ። እናንተ እኮ ናችሁ እንደዚህ ወንዶችን ሴት ላይ እንደዚህ እንዲባልጉ እንዲቀጡ ያደረጋችኋቸው። እሹሩሩ እያላችሁ ገንዘብም ሰጥታችሁ ገላችሁንም ሰጥታችሁ በጉልበታችሁም ሰርታችሁም አብስላችሁም አብልታችሁ መሬት
አሁን ምክር ስድብ ሳይሆን ምክር እፈልጋለሁ እኮ ከ comment ኦች ከዚህ 3000 ምናምን ሰው ምን ማድረግ ነው ያለብኝ? እኔ ተመልሼ መሰደድ አልፈልግም። ምክንያቱም ቆይቻለሁኝ በጣም ስደት ላይ። እኔ የአንድ አመት ብር ቢያንስ ይዤ ነው ሀገሬ መግባት የምፈልገው።
አሁን እሺ ምን እንርዳሽ? ምንድን ነው የምትፈልጊው? ምኑን ነው መወሰን ያቃተሽ? ንገሪን። ምንድን ነው አሁን አንቺ ከኛ የምትፈልጊው? ምን አይነት ምክር ማለት ምንድን ነው መወሰን ያቃተሽን ነገር እስኪ ንገሪን።
መወሰን ያቃተኝ እኔ አሁን እጄ ላይ ብር ስለሌለ አገር ብገባ እንደገና ስደትን ነው የምመኘው።
ታዲያ ስሪ
እስከዛ ዝም ብሎ ይቀመጥበትና ቤቱ አንድ አመት ልስራና እስከ ትንሳኤ እስከ ረመዳን ድረስ ልስራና ልግባ።
ውክልና ሰተሽ ውዴ፣ ቤተሰብ
ውክልና እኮ ቤቱ ውክልናው በወንድሜ ነው። አክሲዮን ብቻ ነው በሱ እሱን የወከልኩት ማለት ነው። አሁን እህቴን ሳማክራት ተይው እንደዚህ ከተናገርሽው ውጣ ምናምን ምናምን ካልሽው እቃሽ፣ ወርቅሽ፣ ሁሉ ነገርሽ ያለው እሱ ጋር ነው። እኛ ደግሞ አሁን ደሴ ናቸው። መንገድ ታውቂያለሽ ዝግ ነው። አሁን ምንም መምጫ አይቻልም። ወንድሜም በጣም ነው የተበሳጨብኝ። ወንድሜ ለምን ሄድሽ?
የማንም ብስጭት አሁን ውዴ አዳምጪኝ፣ ወደ መፍትሄው እንሂድ። Earphone ሽ በጣም ይረብሻል። አንቺ earphone አላረግሽም ብለሻል። እኔ ግን እንዳረግሽ 100% sure። ለምን ድምፅሽ ትንፋሽሽ እያስተጋባ እየረበሸ ነው። ችግር የለውም። አንድና አንድ ማድረግ ያለብሽ ነገር እኔ በአንቺ ቦታ ብሆን የማደርገው አገር ገባለሁ። ምንም ነገር እንዳልባነንኩኝ ሆኜ ከእሱ ጋር ግንኙነቴ ልተው እንደሆነ ሳላስባንን ንብረቴን፣ ወርቄን፣ ቤት ውስጥ ያለኝን ነገር ሁሉ ሰብስቤ ካወጣው በኋላ ምንም ሳልነግረው ነው። ቤቱ በስምሽ ነው አይደለ? መሸጥ ከፈለሽ ትሸጫለሽ። ሌላ ሰው እንዲኖር በማድረግ ከፈለሽ ታደርጊያለሽ። አሁን ንቂ። እስከዛሬ የተበላሹ ይበቃል። ከዚህ በኋላ ራስሽን አክብሪና ማለት ነው ገብተሽ ከእሱ ጋር ሳትጨቃጨቂ ምን ሳትይ ሰላም የሆነ አስመስለሽ ንብረትሽን ለምን already ላቆም ነው እንዲህ ነው እንዲህ ነው ካልሽ ሌላ ጭቅጭቅ እንዳይመጣ ንብረትሽን ታወጫለሽ፣ ቤትሽን ትረከቢያለሽ። መልሰሽ ሌላ አረብ ሀገር ሄደሽ ትሰሪያለሽ። የምሰራበት ነገር የለኝም ካልሽ ሌላ አረብ ሀገር ሄደሽ ህጋዊ ሆነሽ 2 ዓመት ኮንትራት ሰርተሽ ሀገርሽ ገብተሽ የምትፈልጊውን ሰርተሽ መኖር ነው። ከዚህ በኋላ ግን ወንድ በግድ ወንድ ካላስተዳደርኩ በግድ አባወራ ካልሆንኩኝ ባቲ ጥሩ ነው። ብር ሴት ልጅ
እሺ አቡዬ አመሰግናለሁ። እሺ።
ወርቁ ካለ ካልተሸጠ ወርቁ ያስቀመጥሽው ንብረት ፈጣሪ ረድቶሽ ባለበት ካገኘሽው ሄደሽ ንብረትሽን ሰብስበሽ ከዛ ሌላ አረብ ሀገር በህጋዊ መንገድ ትሄጃለሽ። አሁን ብቻ ባገኘሽው አጋጣሚ በፍጥነት ሄደሽ ቤትሽን ንብረትሽን ሰብስቢ። እሺ።
እሺ አቡዬ፣ እሺ፣ ዱአ አድርጊልኝ፣ በዱዓሽ አስቢኝ። እሺ እንደዛ አድርጋለሁ።
እና ውሳኔ ነው ህይወት፣ ሁሉ ነገር ውሳኔ ነው። ወስኑ። የቁንጅና ጉዳይ አይደለም፣ የእውቀት ጉዳይ አይደለም፣ የውሳኔ ጉዳይ ነው። ማንም ከማ